ጤና ይስጥልን አቶ ወንደሰን፣ እንደምን አሉ?
አለ እግዚአብሔር ይመስገን ደህና ነኝ።
በመጀመሪያ ባጋጠማችሁ የንብረት መውደም የተሰማንን ሀዘን ለመግለጽ እንወዳለን።
እሺ thank you።
እንደሰማሁት ሁለት ሱቅ ነው የነበራችሁ፣ ሁለቱም ላይ ጉዳት ደርሷል። አንደኛው ቃጠሎ፣ አንደኛው ላይ ደግሞ መዘረፍ ነው ያጋጠማችሁና እንደው በእለቱ ምን ነበር የተፈጠረው ከአደጋው ጋር በተገናኘ?
እንግዲህ በሀገሪቷ ላይ በተነሳው ግርግር 11 ሰዓት ላይ ጀምሮ ነው ከትናንትና ወዲያ የጀመሩት። መጀመሪያ ግር ብሎ መጡ። አንድ ጊዜ ተሰብስበው መጀመሪያ ስትገባ በሩ ላይ ያለው የኔ ነው። መጀመሪያ አንደኛው ሱቅ ትንሽ የወንዶቹ መስበር ጀመሩ። ሰብረው ከገቡ በኋላ እቃውን ጠቅላላ ወሰዱ። አነስ ያለች ሞል ናት። በቃ ጠቅላላ ሰበሩት ሁሉንም ሱቅ። መጀመሪያ እቃውን ነው ጠቅላላ የወሰዱት።
ምናልባት አቶ ወንደሰን ሱቅ ሲባል ብዙ አይነት ሱቆች አሉ። እንደሰማሁት የእናንተ የልብስ መሸጫም ሌሎች የሚያስፈልጉ ነገሮችም የተካተቱበት ነው እና ምን ምን ነበረ በውስጡ ሱቁ ላይ?
ጫማ አለ፣ ቦርሳ አለ፣ traveling bag አለ፣ የተለያየ እቃ ነው። የሴቶች ልብስ አለ፣ ጂንስ አለ፣ ብዙ ነገር አለ። ኮምፒውተር ምናምን ነበረ። ኮምፒውተሩንም ወሰዱት። ካሜራ ምናምን ሁላ ካሜራውን ነቃቅለው ነው የወሰዱት።
አቶ ወንደሰን ሱቃችሁ ከተዘረፈ በኋላ ወይም ከተቃጠለም በኋላ ቦታው ሄደው ነበረ?
ሄደን በቃ ጠቅላላ ወስደውታል። ምንም ማድረግ አንችልም። በቃ ዝም ብለን ቆመን ቆመን መጣን።
መልካም። እንደው የጸጥታ አካላት ፖሊስ እዛ አካባቢ የነበረው ሱቅ እንዳይዘረፍ እንዳይቃጠልም ለማድረግ እንደው የመከላከል ስራ አልሰሩም?
እንግዲህ እንዳየው ከሆነ በአጥር ሁላ ሰብረዋል። በአጥር ሰብረው አንዴ ግር ብለው ነው የሚመጡት። ፖሊሶቹም ለመከላከል ሞከሩ፣ አልቻሉም። ዱላ ገጀራ ምናምን ይዘው ያስፈራሉ።
እሺ፣ ባለቤትዎንም ስላሉ እሳቸውንም ላውራና ሰዓት ካለን መልሼ አገኘታለሁ። ባለቤትዎን ያገናኙን።
እሺ።
Hello፣
ጤና ይስጥልን ወይዘሮ ባዩሽ እንደምን አሉ?
እግዚአብሔር ይመስገን።
እየበረታችሁ ነው?
አዎ እግዚአብሔር ይመስገን፣ እየበረታን ነው። ሰላም ነው፣ ተመስገን።
ምን ያህል ጊዜ የሆናችሁ በደቡብ አፍሪካ መኖር ከጀመራችሁ?
እኔ ወደ አንድ 18 አድርግ ያለው ደግሞ ወደ አንድ 25 ዓመት ያደርጋል። ያው አበሾች ኢትዮጵያኖች በሙሉ ንግድ ላይ የተመሰረተ ነው ስራችን።
ቀደም ሲል አቶ ወንደሰን የተወሰነ ነግረውናል። እንደው ከእርሶ የምናድምጥ ሱቃችሁ ላይ የደረሰው ጉዳት እንዴት ያለ ነው? እስቲ እርሶም በተወሰነ መልኩ ይግለጹልን።
ያ ሱቁ እንግዲህ ጥሩ የሚሰራ ነው። ያው ብዙ ቤተሰብንም ያው ባለ ነገር የምንረዳዳበት ነገር ነበር። ሰኞ ዕለት መዝጊያ ሰዓት ላይ ነው የጀመሩት። ያው መዝጊያ ሰዓቱን ስለሚያውቁ መዝጊያ ሰዓት ላይ ነው የጀመሩት። በቃ በዛ የሚፈልጉትን እቃውን ሁለቱንም ሱቅ አወደሙ። አንደኛው ሱቅ ግን የአንደኛው ሰዓት ላይ አቃጥለው ስለሄዱ የአንደኛው ሰዓት ወደ አንደኛው ላይ ያስተላለፈ አንዱ ሱቅ ተቃጠለ። ብዙ እቃ ወሰዱ። ያሉ የሚወስዱትን ወሰዱ። ያው በሀገር የመጣ ስለሆነ እቃ የቀራቸው የለም። እቃው ነው የሚዘርፉትም ዘርፈው ሄዱ። የሚቃጠለውም ተቃጠለ።
ወይዘሮ ባዩሽ አሁን ሱቁ ከተዘረፈ በኋላ እንዴት ነው ኑሮን እየኖራችሁ ያላችሁት?
ያው አሁንማ የሚያስፈራ ሁኔታ ነው ያለነው። ሁላችንም አበሾች ኢትዮጵያኖች በሙሉ በየቤታችን የተቀመጥነው ሱቅ የሚከፍትም ስራም ያለው የሚሰራም አይችልም። ሁሉም ማንም ወደ ስራ የሚወጣ የወጣም የለም። ጆበርግ ላይም አበሾቹ ኢትዮጵያኖች ራሳቸውን እየተከላከሉ ነው። ፓኪስታኖች አሉ፣ ናይጄሪያዎች አሉ። አንድ ላይ በትብብር ያው እየመጡ እየሄዱባቸው ነው። እነሱ ያው ሱቃቸውን ሁሉም በተጠንቀቅ እየጠበቀ እየተከላከለ ነው ያለው still እስካሁን ድረስ ማለት ነው።
አሁን ሱቁ ተቃጠለ፣ እንደዚሁም ደግሞ የተዘረፈውም ተዘርፏል። ቀጣይ ዕጣ ፈንታችሁ ምንድን ነው ሊሆን የሚችለው? ምናልባት የሀገሪቱ መንግስት የሚያግዛችሁ ነገር ይኖር ይሆን?
አይ እንደዚህማ ዞር ብሎ አያየንም፣ መንግስቱም አያየንም። ይሄ በሀገር የመጣ ነገር ነው። ሲቀጥል ደግሞ በእንደዚህ ነገር ብዙ ጊዜ የሚደጋገም ነው ኢትዮጵያኖች ላይ፣ በተለይ ሳውዝ አፍሪካ ላይ ብዙ ጊዜ ያው ኢላማቸው ኢትዮጵያኖች ነን። ብዙ ጊዜ እንደዚህ ነው የሚያደርጉት። ስለዚህ ያው እርስ በራሳችን በአንዳንድ ነገር እየተረዳዳን ትነሳሳለህ እንጂ ሌላ ነገር የምታደርገው ነገር የለም እና ያም ሞትም አለ ገባክ፣ ንብረት ይተካል።
ብዙ ኢትዮጵያውያን ነው ደቡብ አፍሪካ የሚገኙት። አብዛኞቹ ኑሯቸውን ንግድ ላይ ነው ያደረጉትና ከእናንተ ውጭ ሌሎች ኢትዮጵያውያን ላይ የደረሰ ጉዳት ያጋጠመን ነገር ሰምታችኋል?
ብዙ ኢትዮጵያኖች ቤት ይቁጠረው በጣም የተጎዱ አሉ። እዚህም ጆበርግ ላይ የተጎዱ አሉ። በተለይ በተለይ ደርባን ላይ የተደበደቡ በጣም ብዙ ጉዳት የደረሰባቸው አለ። ንብረታቸውም ተዘርፎ ተደብድበውም እንትን ያሉ አሉ እና ብዙ ቦታ ላይ ሁሉም ቦታ ላይ አሉ። አንዳንድ ቦታ ላይ አሁን ቦታ ቦታ እንደ ፒያሳ፣ መርካቶ ብለን እንደምንላቸው እንደሱ አይነት ቦታ ላይ ብዙ አበሾች ያሉበት ብዙ የተጎዱ ሰዎች አሉ።
ማናቃቸውም ብዙ የተጎዱ አሉ። ያው ተዘረፈ ከሌ ቦታ ሲባል ያው እዛ አካባቢ ላይም አበሻ ይኖራል። የተጎዱ ሰዎች ናቸው በአብዛኛው። የተጎዳ ሰው አለ ብዙ። በጣም ይሄኛም እንደው እንደዚህ ሆኖ ነው እንጂ ብዙ የተጎዱ ሰዎች አሉ።
ያው እንግዲህ አሁንም እንድትበረቱ እንድትጠነክሩ ነው ለመግለጽ የምንወደው። ወይዘሮ ባዩሽ፣ እንደው አሁንም ደቡብ አፍሪካ ብዙ አድማጮች አሉን፣ ይደውሉልናል። እዛ ያሉ ኢትዮጵያውያን እናንተንም ሊያደምጡ ይችላሉና እንደው በዚህ አጋጣሚ መልእክታችሁ ምንድን ነው?
አዎ በቃ እንግዲህ ይህን እግዚአብሔር ያመጣውን እሱ ይመልስልን። ሁላችንም እንግዲህ በፍቅር በህብረት ሆነን ራሳችንን መጠበቅ አለብን፣ ራሳችንን መከላከል አለብን። በተቀረ ደግሞ በቃ እሱ ይጨመርበትና እንግዲህ እግዚአብሔር የመጣውን እሳት ያብርድልን እንላለሁኝ ለሁላችንም።
እሺ፣ በጣም እናመሰግናለን። ያው አይዟችሁ ለማለት ያክል ነው እኛ የደወልነው። እንግዲህ ምንም ማድረግ እንኳን ባንችል ማበርታት ማጠንከር አለብን በሚል ስሜታችሁን እንወቅ በሚል ነው ለመደወል የሞከርነው። ነገሮች እንደሚስተካከሉ ይህም አስቸጋሪ ጊዜ እንደሚያልፍ እናምናለን፣ ተስፋም እናደርጋለን። እናንተም እንድትበረቱ ለመግለጽ እንወዳለን። ለሰጡን ጊዜ ግን እርስዎንም ባለቤትዎንም በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን። Thank you በጣም።
እናመሰግናለን። አድማጮቻችን መሰንበቻ ይቀጥላል።